ሀይሚን በማየቴ ደስ ቢለኝም ነገር ግን በዚህ ሁኔታ በማየቴ እጅግ በጣም ልቤ ተሰብሯል። እውነት ምን እንደምላችሁ አላቅም። ዛሬ በጣም አዝኜ ነው የመጣሁት። እውነት በዚህ ሁኔታ ስታለቅስ ማየት እሷን እኔ እውነቴን ነው የምላችሁ። ትላንትናም ከትላንት ወዲያም ነገሩ ምንም አልመሰለኝ ነበር። በቃ ችላ ብየው ነበረ። ምክንያቱም አንደኛ ሀይሚዬ ይገባታል አትጎዳም ብዬ አስቤያለሁ። ሁለተኛ ነገር ደግሞ ቡራ በዚህ ሁኔታ ያከብደዋል ብዬ አላሰብኩም እና እኔ እንጃ ምን እንደምላችሁ ግን ክፍት ብሎኛል። በቃ ማርያምን ነው የምላችሁ። እኔ ሀይሚን በዚህ ሁኔታ እንኳን አይደለም ለ2 ሰከንድ እንኳን ለአንድ ደቂቃ እንኳን እኔ እንጃ እኔ ተከፍታ ማየት አልፈልግም። ቪዲዮውን ራሱ መጨረስ አልቻልኩም። በቃ እንደዛ ለዋን ሲያስጨርሳት እንደዛ በቃ እንቧ እንትን ሲል የሆነ በቃ ውስጧ ፊቷ ላይ ያለው እሳት ሲነድ ሳይ በጣም ውስጤ ተቃጥሏል። እውነት በጣም ነው የተቃጠልኩት። እንዴት ናችሁልኝ ቤተሰብ? እውነት ዛሬ በጣም የሚያስጠላ የሚደብር ቀን ነው። ምን እንደምላችሁ የማወራው ነገር ራሱ አላውቅም። በጣም ያስጠላል የዛሬው ቪዲዮ በጣም ይደብራል። ስራ መሆኑ ጥሩ ስሩ ሆኖ ሳለ ያለው ነገር እናውቃለን ምን እንደሆነ፣ ግን ደግሞ ሀይሚዬ በዚህ ሁኔታ ተበሳጭታ አዝና ስታለቅስ ሳያት ልቤ ስብር ነው ያለው። እውነት በጣም በጣም ልቤ ተሰብሯል። እኔ አንድና አንድ ዛሬ ላወራ የመጣሁት ስለ ሀይሚና ስለ ሀይሚ ብቻ ነው። እኔ ምን ብያችሁ ነበር? አልተናገርኩም? ቀላል ነው፣ prank ነው፣ ምናምንቴ ነው እያላችሁ ትላላችሁ comment ስር እየመጣችሁ። እኛ እንደምናወራው ቀላል አይደለም፣ ይከብዳል። እኛ እንደምናወራው አይደለም፣ ሁሉም ነገር ይከብዳል። እውነቴን ነው የምላችሁ። አሁን አስባችሁታል? ትላንትና ናፍቀኸኛል እኮ ብላ share አድርጋለች። ከትላንት ወዲያ አስባ አይታችኋል። ፍፄን በሚገርም ሁኔታ ገላምጣ ብሩኬ ይሄንን አያደርግም፣ ብሩኬ በፍጹም ይሄንን አይሰራም፣ አንተ ውሸታም ነክ፣ አንተ ባለጌ ነክ ብላ ነው ገፍትራው የሄደችው። በሱ በሙሉ ልቧ ተማምናበት ማለት ነው። እውነት ነው። እኛ እናውቃለን ምን እንደሆነ። እሷ ግን የገባት አይመስለኝም። እንዴት በዚህ ልክ ልትናደር ቻለች? ካልገባት ከገባት እንዴት በዚህ ልክ ልትናደር ቻለች? እንዴት ልታለቅስ ቻለች? እኔ ብያችኋለሁ፣ እንደኛ ለእኛ ነው ቀላል የሚመስለው፣ ለእሷ ይከብዳል ብያችኋለሁ። ግን ተንጫጫችሁብኝ። እኔ የሀይሚን ልብ ስለማውቀው ነው፣ የሀይሚን ስነ ልቦና ስለማውቀው ነው። በጣም በትንሽ ነገር ነው የሚከፋት። እኔ እኮ ሀይሚ ዩቲዩብ ስትጀምር ጀመራ ያን ጊዜ ዩቲዩብ እንኳን አልነበረኝም። እውነቴን ነው የምላችሁ ዩቲዩብ እንኳን አልነበረኝም። ልክ እንደናንተ በ comment ነበር ሀሳቤን የምገልጸው። በደንብ አውቃታለሁ ሀይሚን። በጣም በትንሽ ነገር ነው የምትሰበረው። እውነቴን ነው የምላችሁ። እና እንግዲህ ትላንትና ከትላንት ወዲያ ጀምሮ ስልክ እንደማያነሳላት አስቡት እንግዲህ የዋለችበትን ያደረችበትን በጣም ከባድ ጊዜ። እኔ በዚህ ልክ አልነበረም ያሰብኩት። ቀለል አድርጋ ታየዋለች። በእርግጥ ነገሩ በጣም እንደሚያከብድባት በጣም እልህ አስጨራሽ በእጥፍ እንደሆነ እንደሚያደርገው ስለተናገረ እኔ ተናግሬያለሁ። ያከብድባታል፣ እናንተ እንደምታወሩት አይደለም ብያለሁ። እና አሁንም ቢሆን እስከ መቼ እንደሚቀጥል አናውቅም። ይቀጥላል ይሄ ነገር ግን ሀይሚዬ እንደዚህ እየተከፋች ባይቀጥል ደስ ይለኛል። ቀቢ በቃችሁ እውነት ባይሰራ ይቅር። እሷ እንደዚህ እያለቀሰች እሷ እንደዚህ እየከፋት ባይሰራ ይቅር። እውነት እናውቃለን። አዎ ማለት ብዙ አስከፍቷታል፣ አስከፍተዋለች። እሷም ባለፈው ምናልባት እሱ የተሰማው ስሜት እንዲሰማት ለማድረግ ይሆናል እንግዲህ ይህን ሁሉ መንገድ የተጓዘው ቡራ እንደማያደርገው እናውቃለን። እሱ ከሴት ጋር ምናምን ውሸት ነው፣ ዝም ብሎ ነው፣ በቀል ነው የያዘው። ግን የሀይሚ ነገር ግን እጅግ በጣም ያሳስባል። በጣም ከዚህ በላይ ካረዘሙት ይሄ ነገር እንደኔ እንደኔ ከነገ ማለፍ የለበትም ባይ ነኝ። ከነገ ማለፍ የለበትም። በቃ ነገሮች መቋጨት አለባቸው። በዚህ ልክ እሷ እያለቀሰች እንጃ፣ እኔ ማየት አልችልም። እኔ ቪዲዮውን ራሱ መጨረስ አቃተኝ። ማርያምን እየተመላለስኩ ነው ያየሁት። እሷም የሆነ የምትከፋ የምታለቅስበትን part ፎቅቅ እያደረጉ ነው ያየሁት። አልቻልኩም። እውነት ብዙዎቻችሁም እንደኔ ናችሁ በእርግጠኝነት prank መሆኑን እያወቀው ራሱ ማርያምን እሷ ስታለቅስ አብሬ እያለቀስኩ ነበር። እኔ በጣም ነው ያዘንኩት። ሀይሚን በዚህ ሁኔታ በማየቴ በጣም ደብሮኛል። በዛ ላይ ሀይሚ ተማሪ ናት፣ በትምህርቷ ላይ እንደገና ይሄ ሲጨመር አስባችሁታል? የሆነ tension እንዳትሆንና የሆነ ችግር እንዳይደርስባት ነው የምፈራው። በቃ እንደባለፈው ብን ብላ እንዳትጠፋብን አላቅም። እውነት የሀይሚ ነገር በጣም ያሳስበኛል። በቃ ባለፈው ቡራ የሆነ ወንድ ነው እሱ ባለፈው prank ላይ ቢያንስ እሱ ይሻላል፣ የመቋቋም አቅም አለው፣ ወንድ ልጅ ነው። ሴት ልጅ ግን መቋቋም አትችልም። እውነቴን ነው የምላችሁ። ሴት ልጅ አንድን ወንድ ለመርሳት፣ የምትወደውን ወንድ ለመርሳት ወይም ደግሞ ከምትወደው ወንድ ጋር እንኳን አይደለም መዋል ማደር ይቅርና ለአንድ ሰዓት ራሱ መቆየት ይከብዳታል። ውስጧ ሰላም አያገኝም። በቃ ሰላም ይነሳታልና እንኳን አይደለም 3 ቀን 4 ቀን ቢያንስ እንኳን ስልክ አንስተህ ብታወራት እንግዲህ ለመገናኘት ራሱ በዛ ላይ ምንም የሰጣት መልስ የለም። አገኘችው እንጂ የሰጣት መልስ የለም። በስነ ስርዓት እንኳን እያወራት አልነበረም። እውነት በጣም እና ሀሰን ነው ይሄንንም እቤት ድረስ ሄዶ እንዲያመጣው ያደረገችው። ስልክ እንኳን እያወራት አልነበረም። ለምንስ ስልክ እንዳላነሳ ስለጠየቀችውም ጥያቄ ምንም የሰጣት መልስ የለም። ይሄ ማለት ደግሞ ይሄ ነገር ነው ማለት ነው። በቃ አዎ ከሴት ጋር ነኝ፣ ሴት አለኝ፣ ልክ ምንም እንዳልተፈጠረ ከሀይሚ ጋር ምንም አይነት ግንኙነት እንደሌላቸው normally ጓደኛው እንደሆነች አድርጎ ነው እንግዲህ ሲያወራ የነበረው። በቃ የሆነ አለ አይደለ ምንም አይነት ነገር በመካከላቸው እንደሌለ አድርጎ ነው እያወራ ያለውና እሷ ደግሞ በቃ ቅጥል ድብን ነው ያለው ውስጧ ያስታውቋል። ፊቷ ላይ እዋት፣ አይኗ ላይ ያለው ነበልባል፣ አይኗ ላይ ያለውን እሳት አስቡት። በቃ አን ጊዜ ብሩክ ከፍፄ ጋር ሆና prank ስታደርገው ያን ጊዜ የነበረው ስሜት ነው። በቃ እሱ ላይ ያየው ስሜት እሷ ላይ ያየሁት አሁን በጣም እሳት የሆነ ፍም የለበሰ። ለማንኛውም አሁን ላይ እኔ ብዙ ማውራት አልፈልግም፣ ግን ሀይሚን ከዚህ በላይ ባትጎዷት ደስ ይለኛል። ከዚህ በላይ ባትጎዳት ብሩኬ፣ ከዚህ በላይ አትጉዳት በእናት።